የድንግል ማርያም ልጅ የናዝሬቱ ኢየሱስ ሆይ፣ በቃና ዘገሊላ ውሃውን ወደ ወይን ጠጅ እንደቀየርክ የኔንም ሕይወት ቀይርልኝ እያላችሁ ጸልዩ፣ ስገዱ። ከዛም በኋላ ርኩስ መንፈስ አጋንንት ምን ይሆናል ማለት ነው? ይጋለጣል። ግድላችሁም ይሄንን ስታደርጉ በሕይወታችሁ ለውጥ ታገኛላችሁ። ይሄንን ትምህርት ለመስማት አጋንንቱ ላይሰማ ይችላል፣ ላይፈልግ ይችላል። በውስጣችን አጋንንት ካለ ወይም ርኩስ መንፈስ ካለ ይህንን ትምህርት እንድትሰሙ ላይፈቅድላችሁ ይችላል። ምክንያት ሊያበዛባችሁ፣ እንድትሰለችሁ ሊያደርጋችሁ ይችል ይሆናል። ግን ግድላችሁም እስከ መጨረሻው ስሙትና አሳፍሩት። ይህ የእግዚአብሔር መልእክት ነው። እግዚአብሔር የተደበቀውን ርኩስ መንፈስ ይቃወማል። እግዚአብሔር የተደበቀውን በውስጣችን የሰረጸውን ድብቁን የመናፍስቱን ዓለም ድብቅ ሴራ ያጋልጣልና ሁላችሁም ይህንን ትምህርት ስሙት፣ ላልሰማ አድርሱት። Like share እያደረጋችሁ ለሁሉም ተደራሽ አድርጉት። Share እያደረጋችሁ comment ግለጹልኝ። ሀሳብ አስተያየት፣ ያልገባችሁ ነገር ካለ አድራሻ ከስር አስቀምጥላችኋለሁ። በዚህ መሰረት አጋንንትን ቤተሰቦቻችን ላይ ካለ ችግር ካለ፣ ቤተሰቦቻችን ላይ ፈተና ካለ እሱንም እንዴት አድርገን መዋጋት እንዳለብን አብረንም እንመለከታለን። Comment ላይ ጻፉልኝ። አድራሻዬን ከስር አስቀምጥላችኋለሁ። ለሁሉም ተደራሽ አድርጉት። ይሄ ራሱ አንድ አገልግሎት ነው። ይሄ ራሱ አንድ ቀናነት ነው። ይሄ ራሱ እኔ የዳንኩበትን፣ እኔ ያየሁትን፣ እኔ የሰማሁትን ጓደኛ ይስማ፣ ወገን ይስማ ማለት ትልቅ አገልግሎት ነው። Share አድርጉት። በድንግል ማርያም share አድርጉት። ምክንያቱም እኔ እንደዚህ የምላችሁ ሰው መዳን ስላለበት ነው። ሰው ማወቅ ስላለበት ነው ወገኖቼ፣ ሌላ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁኝ። በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ይበልላችሁ። ዛሬም እንግዲህ እንደተለመደው ክፍል 2ን እንማማራለን ማለት ነው። ይህንን እግዚአብሔራዊ ቃል፣ እግዚአብሔራዊ ሐሳብ፣ እግዚአብሔራዊ መንፈሳዊ የሆነ ይሄንን ቃል ሲሰማ እርኩስ መንፈስ አጋንንት ይንቀጠቀጣል። ምክንያቱም ለምንድን ነው የእግዚአብሔር ቃል የሚያስፈራው ብለን ስንመለከት እርሱ ከእግዚአብሔር ወገን ስላልሆነ፣ የእግዚአብሔር የሆኑትን ሁሉ ነጣቂ ስለሆነ፣ የእሱ ያልሆነውን ሁሉ ዘራፊ ስለሆነ ያ ተንኮሉ እንዳይገለጥበት እንዳይታወቅበት ይፈልጋልና እግዚአብሔር በዚህ ትምህርት ላይ ሕይወት እንድንዘራ ራሳችንን ውስጣችንን እንድንመለከት ይረዳን ዘንድ የእሱ ቅዱስ ፍቃዱ ይሆንልን። መንፈስን ሁሉ አትመኑ ይላል የእግዚአብሔር ቃል ማለት ነው። መንፈስን ሁሉ አትመኑ። ይህንን ኃይለ ቃል የምናገኘው በዛ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ጀምረን ስንመለከት መንፈስን ሁሉ አትመኑ፣ ሐሰተኛ መንፈስ አለ የሚያስት ከእግዚአብሔር እውነት ከሆነው፣ እውነት እግዚአብሔር ነው። እውነት መድኃኔ ዓለም ነው። እውነት ራሱ የእውነት ሀገሯ፣ ሕይወቷ፣ ምንጯ እሱ ነው። ማን ነው? እግዚአብሔር ነው። ስለዚህ እውነትን ደግሞ የሚጠላ አለ ማለት ነው። እውነትን ለመሄድ፣ እውነትን ለመኖር፣ እውነትን ለመናገር ገደልና ጭንቅ የሆነባቸው ሰዎች አሉ። ምን አይነት ሰዎች ናቸው? የዳቢሎስ ልጆች ናቸው። የዳቢሎስ ፈረሶች ናቸው ማለት ነው። ዳቢሎስ የተቆጣጠረውን ሰው ምን እንደሚለው ታውቃላችሁ? ፈረስ ይለዋል ማለት ነው። ምን ይለዋል? ፈረስ፣ ፈረሴ ነው እያለ ሰው ጀርባ ላይ ተቀምጦ ይህንን ክቡር የሆነውን የሰውን ልጅ ፈረሴ ነው እያለ በክፉ መንፈስ የተያዙትን ሰዎች ሲናገራቸው እናያለን። ፈረሴ ናት፣ ፈረሴ ነው እያለ ከልጅነት ጀምሮ የያዝኩትን፣ ከልጅነት ጀምሮ ያሳደግኩትን፣ ከልጅነት ጀምሬ አግብቻታለሁኝ፣ ከልጅነት ጀምሬ አግብቼዋለሁኝ እያለ የሚናገር በጣም የሰውን ልጅ ሕይወት መከራ የሚያጸና፣ መከራ ላይ የጣለ፣ መከራ ላይ የሚጥል እርኩስ መንፈስ አጋንንት ነው እና ይህንን አጋንንት እንዴት ነው ለይተን መንፈሳዊ ህይወታችን ሊመለስልን የሚችለው? እንግዲህ ከእግዚአብሔር የሆነውን መንፈስና ከእግዚአብሔር ያልሆነውን መንፈስ አውቀንና ለይተን መሄድ መራመድ አለብን ማለት ነው። ህይወታችን የብዙዎቻችን ህይወት ስለተበላሸብን ማለት ነው። የብዙዎቻችን አቅጣጫ፣ የብዙዎቻችን ዓላማ እንደምንፈልገውና እንዳሰብነው እየሄደ አይደለም። ለምን ይመስላችኋል? ስለዚህ በብዙ ምክንያት ዲያብሎስ ወደ ህይወታችን ይገባል። በብዙ ምክንያት፣ በብዙ መንገድ፣ በብዙ አይነት አጋጣሚዎች ዲያብሎስ ወደ ህይወታችን እየገባ ህይወታችንን መኖር የምንፈልገው ሌላ ነው፣ እየኖርን ያለነው ደግሞ ሌላ ነው። አያችሁ፣ ከዚህ ህይወት ውስጥ ለመውጣት ነው አሁን እኔና እናንተ መንፈስን መመርመር አለብን። መንፈስ እግዚአብሔራዊ አለ፣ መንፈስ ደግሞ እርኩስ መንፈስ አለ ማለት ነው። መንፈስ ቅዱስ አለ፣ እርኩስ መንፈስ አለ። እርኩስ መንፈስንና መንፈስ ቅዱስን ደግሞ ለይተን ማወቅ አለብን። ምንድን ነው የምንለየው? በምን አይነት መንገድ፣ በምን አይነት ጥበብ ነው ይሄንን መንፈስ ቅዱስንና እርኩስ መንፈስን የምንለየው ብለን ስንመለከት በእኔና በእናንተ ህይወት ላይ የምናደርጋቸው እንድናደርጋቸው ግን የማንፈልጋቸው፣ እንድናደርጋቸው የሚያስገድደን ግን እኮ የሚያሳፍሩን፣ ስናደርጋቸው ሰው ሲያየን የሚያሳፍሩን ነገሮች አያችሁ፣ ዝሙትን ማነሳሳት፣ ለመጠጥ መጋበዝ፣ እንደገና ደግሞ እግዚአብሔራዊ ያልሆነ መንገድና ሀሳብ ማሰብ ማለት ነው። ያ ነገር እኮ ኃጢአት ስንሰራ ኃጢአት አሁን ትክክል እንዳልሆነ እናውቃለን። ግን ኃጢአት ስንሰራ ምንድን ነው ኃጢአት እስከምንሰራ ድረስ እየገፋፋን እየገፋን እያስገደደን ወስዶን ኃጢአት ከሰራን በኋላ አእምሯችን ደግሞ ያዝናል፣ ይተክዛል። ለምንድን ነው ጌታ ሆይ እኔ እስከ መቼ ድረስ ነው ኃጢአት በደል እየሰራሁ አንተን እያሳዘንኩኝ የምኖረው እያልን ደግሞ ከራሳችን ጋር እንጣላለን ማለት ነው። ይሄንን መንፈስ ደግሞ መለየት አለብን። እግዚአብሔራዊ መንፈስ ወይም መንፈስ ቅዱስ አለው አይደለም ማለት ነው። መንፈስን ሁሉ መርምሩ ያለው ለዚህ ነው። እነዚህ ነገሮች የሚመጡት አንድ እግዚአብሔር የሰራውን እግዚአብሔር መንፈስ ቅዱስ ያነጸውን ቤተ መቅደስ ሊያቆሽሽ የፈለገ እርኩስ መንፈስና እርኩስ መንፈስ ያደረባቸው ሰዎች አሉ። መተተኞች ሰዎች በቃልቻ፣ በደፍተራ፣ በጥንቆላ የሚተዳደሩ መናፍስትን እርኩሳን መናፍስትን እየጠሩ የሰው ሕይወትን የሚያበላሹ፣ ገንዘባችንን የሚሰልቡ፣ ጤናችንን የሚያሳጡ፣ ፍቅር የሚያሳጡ፣ ሰላም የሚያሳጡ፣ የሚያንከራትቱ፣ እንድንንከራተት የሚያደርጉን አያችሁ። በስደት እንኳ ሆነን ራሱ የተረጋጋ ሕይወት እንዳይኖረን የሚያደርጉ ሰዎች አሉ። እነዚህ ሟርተኞች ናቸው። እነዚህን ሰዎች መጽሐፍ ቅዱስ እንዲህ ይላቸዋል፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው አለ። በዚህ ይታወቃሉ፣ በስራቸው ከፍሬያቸው ታውቋቸዋላችሁ አለ። አያችሁ አሁን እነዚህ የዲያብሎስ ሰዎች፣ የዲያብሎስ ልጆች፣ የዲያብሎስ ቤተሰቦች፣ የዲያብሎስ ፈረሶች ናቸው። እነሱ የዲያብሎስ ማህበርተኞች፣ የዲያብሎስ ተገዢዎች ሆነው፣ የዲያብሎስ እንደራሴዎች ሆነው፣ የዲያብሎስ አገልጋዮች ሆነው የእግዚአብሔር የሆኑትን ጠዋት ማታ ጸሎት የሚያደርጉትን ወደ ቤተ መቅደስ የሚገሰግሱትን ሁሉ ከጸሎታቸው ከመንፈሳዊ ሕይወታቸው ለማስጣል ከርስታቸው ከልጅነታቸው ከሰማያዊ ጸጋቸው እንዲርቁ እንዲጥሉ ልጅነታቸውን እንዲጠሉና እንዲጥሉ ያደርጋሉ ማለት ነው። እግዚአብሔር ከእንደዚህ አይነት ሕይወት ይሰውረን ይጠብቀን። አብዛኞቻችን በዚህ ሕይወት ውስጥ እየተሰቃየን ያለ ነው ማለት ነው። ስለዚህ መንፈስን ሁሉ መርምሩ። አያችሁ፣ እነዛ ሰዎች ወደኛ ምን ያደርጋሉ? መተት ይልካሉ ማለት ነው። ሟርት፣ ድግምት ይልካሉ ማለት ነው። በምንሰራው በምንኖረው ኑሮ፣ በምንሰራው ስራ እንዲሁም ደግሞ እድላችንን ወስደው ለራሳቸው በማድረግ አያችሁ፣ እግዚአብሔር የሰጠንን ስጦታ በመንጠቅ ማለት ነው። ምክንያቱም ዲያብሎስ ነጣቂ ነው፣ ነጣቂ ነው እና እሱ ያደረባቸው ሁሉ ምን ያደርጋሉ? እየነጠቁ ለራሳቸው የማካበት በስልብና እኛ ስንሰራ ስንደክም እንኖራለን፣ ገንዘብ አይበረከትልንም። ለምን ብለን ደግሞ እንበሳጫለን፣ እናለቅሳለን። ጌታ ሆይ እስከ መቼ ነው ይሄ ህይወቴ እንዴት ነው የሚቀጥለው? ትዳር ሳልይዝ ልጅ ሳልወልድ በስደት ሁኜ እንደዚህ በመከራ ውስጥ ሁኜ እየሰራው እንዳልሰራው መሆን ከኔ እኩል የሰሩት ተለውጠዋል እያል እነሱን ማየት እንጀምራለን። አያችሁ፣ ሚስጥሩ ግን ሌላ ነው። ሚስጥሩ ድብቅ የመናፍስቱ ሴራ በእኔና በእናንተ ውስጥ ገብቶ መቼ እንደገባ ለምን እንደገባ ሳናውቀው እንኳን ራሱ በር አንኳኩቶ እንደሚገባ ሰው አይደለም፣ ሳናውቀው በሆነ አጋጣሚ ይገባል ማለት ነው። ወደኛ ከገባ በኋላ የእኛን ሕይወት ምን ማድረግ ነው? ማበላሸት ነው ማለት ነው። ስለዚህ ምንድነው የሚያደርገው? ከመጥፎ ስራዎቹ አንዱና ዋነኛው እግዚአብሔር የማይፈልጋቸውን ነገሮች ያሳስበናል። ችግር እንደሌለው አድርገን መጽሐፍ ቅዱስ በቃ በእኔና በእናንተ ላይ ቀንበር እንደሆነብን አድርገን ቤተክርስቲያን የምታስተምረው ነገር ለእኛ እንደማይመችን አድርገን የማሰብ ያሳስበናል ማለት ነው። እንደዛ አድርገን እንድናስበው ያደርገናል ማለት ነው። ለምሳሌ አሁን እንዳናደርጋቸው፣ እንዳንበላቸው፣ እንዳንለብሳቸው፣ እንዳንኖራቸው የተከለከሉ በእግዚአብሔር ፊት የተጠሉ ብዙ ነገሮች አሉ። ምንድናቸው እነዛን? መጽሐፍ ቅዱሳዊ ነው ወይስ አፈ ታሪካዊ ነው የሚለው ስንመለከት መጽሐፍ ቅዱሳዊ ነው። እግዚአብሔር ያስቀምጦልናል። አንዳንድ ሰዎች ይሄ ቃል ሲነገር ደስ የማይላቸው ሰዎች አሉ። ለምን የሚለው ወደኋላ የምንመለከተው እና የምናየው የምንተነትነውም ይሆናል ማለት ነው። ማስተዋሉን ጥበቡን እግዚአብሔር አምላክ ያድለን ወገኖቼ። እግዚአብሔር የጠላቸውን ነገሮች እንድናደርጋቸው የሚያሳስበን የሚገፋፋን እና ብናደርጋቸው ችግር እንደሌለው አድርገን ለራሳችን ትርጓሜ ለራሳችን የሆነ አመቻችተን ደንግገንለታል። ሱሪ መልበስ አይፈቀድም። ሱሪ እንድንወድ አደርገናል። ጥፍር ማሳደግ ወይም ጥፍር መቀጠል፣ ባዕድ የሆነ ነገር መቀጠል፣ መቀንደብ፣ ይሄ ከየት መጣ ብለን ስንመለከት ቅንድብን መቀንደብ፣ መሸላለም፣ መኳኳል፣ ጥፍር ቀለም፣ የተለያዩ ነገርን እንድናደርግ ያሳየን የቃኤል የልጅ ልጆች እነ ናምሩድ ናቸው። ይህም ደግሞ በመጽሐፈ ሄኖክ ምዕራፍ 2 ጀምረን ስንመለከት ይህንን ጥንቆላን፣ መተትን አያችሁ ያሳዩ ለሰው ልጆች ክፋትን፣ ሟርትን፣ ሞራ መግለጥን፣ ኮከብ መቁጠርን፣ የተለያዩ እርኩሳን መናፍስትን በመጥራት ልጆቻቸውን በእሳት ላይ ማሳለፍ፣ ጠንቋይ ቤት ወስዶ ማንከባለል፣ ይሄ ላመችሳ መስጠት ማንከባለል፣ ይሄንን ያሳዩት የቃኤል ልጆች ናቸው። የቃኤል ልጅ ቃኤል ራሱ ማን ነው ብለን ስንመለከት ነፍሰ ገዳይ ነው። መንፈሱ ይሄ እርኩስ መንፈስ የተዋህደው ማለት ነው። አባትና እናቱን ከገነት ያስወጣው እርኩስ መንፈስ እሱንም ደግሞ ነፍሰ ገዳይ አድርጎ የእናቱን ልጅ ወንድሙን በድንጋይ ጨፍጭፎ እንደ እብድ ውሻ የድንጋይ ክምር አውርዶበት የገደለ ሰው ነው። የሰው ልጅ እንዳይበላ የተከለከለው ብዙ ነገር አለ፣ ብዙ ነገር አለ። አትብላ የተባለውን በላ፣ ከዛስ ሞተ። አትግደል አለው፣ ገደለ። ዛሬም እየተገዳደልን ነው ያለ ነው። አያችሁ፣ አትብላ አለን እግዚአብሔር፣ በላን። ዛሬም የተከለከለውን እየበላን ነው። አትዘሙት አለ። የሰው ልጅ አሁንም በዝሙት ዓለም ውስጥ ነው ያለው። የዋሆች ሁኑ፣ ክፋትን አመፅን ከእናንተ አርቁ አለ። ዛሬም የሰው ልጅ በክፋት ውስጥ ነው ያለው። አያችሁ፣ ይሄ የመንፈስ ቅዱስ ስራ አይደለም ክፋትን የሚያስደርገን። አሁን አታድርግ፣ አታድርግ፣ አትብላ፣ ይህንን አትብላ ይገልሃል የሚለውን እያዘዘን ወይም እየነገረን ሕግና ስርዓትን የሰራልን ማን ነው ብለን ስንመለከት እግዚአብሔር ነው። ስለዚህ የሰው ልጅ አሁን እግዚአብሔርን እየሰማ ነው ያለው ወይስ ዲያብሎስን ነው እየሰማ ያለው? ተመልከቱ፣ መንፈስን ሁሉ መርምሩ። ስለዚህ አሁን የተበጫጨቀ ልብስ እንድትለብሱ የሚገፋፋችሁ መንፈስ ካለ አሁን ያ መንፈስ ቅዱስ አይደለም፣ በእግዚአብሔር የተጠላ ነው፣ ከእግዚአብሔር ጋር የሚያጣላን ነው። መንፈሱ በውስጣችን አድሮ ያንን ነገር እንድንሰራ ያደርገናል ማለት ነው። ይገፋፋናል ማለት ነው። ወደ ዝሙቱ ዓለም እንድንሄድ ይገፋፋናል። ከሰራን በኋላ ደግሞ እንዲጸጽተን ያደርጋል። ሌላው ደግሞ ምንድን ነው የሚያደርገው? ወንዱን ትዳር ጠል እንዲያደርግ፣ ከሚስቱ ጋር እንዳይስማማ፣ ያላገባው እንዳያገባ፣ ያገባው እንዲፋታ፣ እንዲጣላ፣ ደም እንዲፋሰስ፣ ራሱን እንዲያጠፋ፣ እንዲጠጣ፣ እንዲሰክር የሚያደርግ መንፈስ ነው ማለት ነው። ስለዚህ ይሄንን ነገር እያደረግን ስንሄድ በሞት እንጠራና ከዛ በኋላ መጨረሻ ላይ ደግሞ ይከሰናል። ራሱ ያሰራን የነበረው ያስተን የነበረው ዲያብሎስ በእግዚአብሔር ፊት እንደገና ይከሰናል። ምን እያለ? ይቺ ነፍስ የኔ ናት፣ ይቺ ነፍስ በኃጢአት በዝሙት የነበረች ናት፣ ስለዚህ ለእኔ ልትሆን ይገባል፣ ወደ ሲኦል ይዣት እሄድ ዘንድ ይገባኛል፣ ይሄው እያለ የኃጢአት መዝገባችንን የኃጢአት ዕዳችንን ያነባል ማለት ነው። አያችሁ። ስለዚህ ይህንን ርኩስ መንፈስ እንደዚህ አይነት ስሜት ወደ ሱሱ፣ ወደ ዝሙቱ፣ ወደ ክፋቱ፣ ወደ አላስፈላጊ እግዚአብሔር ወደሚጠላቸው እንድንሄድ የሚገፋፋንን ርኩስ መንፈስ በጸሎት ነው መዋጋት ያለብን። ምክንያቱም ሐዋርያው ቅዱስ ጳውሎስ ምንድን ነው ያለን? ባላጋራችሁ ዲያብሎስን ትዋጉት ዘንድ አለ። ማንን? ባላጋራችሁ ዲያብሎስን ትዋጉት ዘንድ የእግዚአብሔርን የዕቃ ጦር ልበሱ፣ የእግዚአብሔርን የዕቃ ጦር አንሱ እያለ ይናገራል ማለት ነው። እና ቅድም እንዳልኳችሁ ይህን ነገር የሚሰሙ ሰዎች አብዛኞቹ ሰዎች በተለይ መቁጠሪያ ሲያዩ በጣም የሚበሳጩ፣ ሰዎችንም የሚያስነሱ እነሱ ጠንቋይ ናቸው በማለት አያችሁ። መቁጠሪያ የዲያብሎስ መቀጥቀጫ ስለሆነ ይሄንን የእግዚአብሔራዊ የዕቃ ጦር አንደኛው ዋነኛው ይሄ ነው ማለት ነው። ጾም፣ ጸሎት፣ ስግደት፣ ንስሐ መግባት፣ መቁረብ እንዳለ ሆኖ አሁን ይሄንን መቁጠሪያ አይፈልገውም፣ ስግደት አይፈልግም፣ ስንሰግድ ደስ አይለውም። አያችሁ፣ ስንሰግድ ደስ አይለውም እና እንዳይጋለጥባቸው ስለሚፈልጉ በቤተ መቅደሱ አገልጋይ ነን ያሉ ነገር ግን ሰው ላይ መተት የሚያደርጉ፣ ጓደኞቻቸው ላይ አብረዋቸው የሚያገለግሉትን በመተት የሚያሳድዱ፣ የሚገድሉ፣ ጥላ ወጊ እያሉ ድምፃቸውን የሚሰልቡ፣ ጤናቸውን የሚያውኩ ብዙ ጠንቋይና መተተኞች አሉ ማለት ነው። ስለዚህ እነዚህን ሰዎች ደግሞ ይህንን መቁጠሪያ ሲያዩ ስንጸልይ በስመ እግዚአብሔር አጋንንትን ስንቀጠቅጥ ስንገስጽ ሲያዩ እሱማ ጠንቋይ ነው፣ እሱማ እንደዚህ ነው፣ እሱ የከሌ ተከታይ ነው ይላል ማለት ነው። ለምን እንደው ታውቃላችሁ? ስራቸውና ሴራቸው እንዳይጋለጥባቸው ስለሆነ ይሄንን ነገር አጥብቀውና አጥብቀው ይቃወማሉ። አያችሁ፣ አጥብቀው እጅግ በጣም ምን ይላሉ? ይቃወማሉ ማለት ነው። ይቃወማሉ። ሰዎችንም ራሳቸው ብቻ አይደለም የሚቃወሙት፣ በነገራችን ላይ ሰዎችንም ያስነሳሉ። በሄዱበት ሁሉ ስለዛ ሰው እያነሱ ምን ይላሉ ማለት ነው? እከሌ እንደዚህ ነው፣ እከሌ ጠንቋይ ነው፣ እከሌ እንደዚህ ያደርጋል፣ አይታችሁታል፣ እሱ ማን ስለሆነ ነው እንደዚህ የሚያደርገው? እንዴ አጋንንት ላይ እንድንሰለጥን እኮ ኃይል የሰጠን እኮ እግዚአብሔር ነው። አጋንንትን ከእናንተ ሂድ በሉት ይሄዳል። እነሱ እኮ ስበው ነው ያመጡት እኮ። የሚገርማችሁ ነገር እነሱ ስበው አመጡት፣ ወደኛ ላኩት። እኛ ደግሞ ሂድ ብለን አንደበት አውጥተን ስራውንና ሴራውን ድብቅ ሴራውን ስናጋልጥ ይቃወማሉ። እነሱ ጠንቋይ ናቸው ማለት ይጀምራሉ። ከዛ በኋላ ይሄ ከእግዚአብሔር እንዳልሆነ ማወቅና መጠንቀቅ አለባችሁ። አሁን እናንተ ማወቅና መስማት ያለባችሁ እኛ እየተናገርን ያለነው መጽሐፍ ቅዱሳዊ ነው ወይ? ማን ተናገረ? መጽሐፍ ቅዱስ ውስጥ ይሄ ነገር አለ ወይ የሚለውን ነው ማየት ያለብን። ኢየሱስ ክርስቶስ ስንት አጋንንት ከስንት ሰዎች እንዳወጣ የሚገርማችሁ ነገር እነዚህን ማየት አለባችሁ። አጋንንትን ተዋጉት ብሎናል እንዴ! ይኸው ተናገረ እኮ የእግዚአብሔር ልጆችና የዳቢሎስ ልጆች። ዳቢሎስ ማለት ምን ማለት ነው? አጋንንት ነው፣ ርኩስ መንፈስ ነው። ስለዚህ በዚህ ይታወቃሉ አለ። በምን ይታወቃሉ? በስራቸው ይታወቃሉ። በምን ይታወቃሉ? በክፋት ይታወቃሉ። በመተተኛነታቸው ይታወቃሉ። በክፋታቸው ይታወቃሉ። በነፍሰ ገዳይነታቸው ይታወቃሉ። አያችሁ፣ መጽሐፍ ቅዱሳዊ ነው ማለት ነው። ይሄ አንድ እግዚአብሔርን መቃወም ነው ነገሩ። የኢየሱስ ልጆች የሆኑት ሁሉ የእግዚአብሔርንና የእግዚአብሔርን መንግስት ይቃወማሉ። ወይም እግዚአብሔር አላለም ብሎ እንዳልጻፈ አድርጎ ማሳሰብና አጀንዳ ማስነሳት ነው። አጀንዳ ማስነሳት ነው። ስለዚህ መንቃት አለብን። እንዴት ነው መንቃት ያለብን? ሁሌ መጸለይ አለብን። ይህንን እርኩስ መንፈስ ለመዋጋት በእኔና በእናንተ ላይ እየተንጸባረቀ ያለውን የርኩስ መንፈስ ድብቅ ሴራ ለማስወጣት ምንድን ነው መጀመሪያ ንስሐ እንግባ። አያችሁ፣ ውስጣችን ላይ በኃጢአት ዋሻ እንዳይደበቅብን፣ ጊዜ እንዳይፈጅብን ምን ማድረግ አለብን? ንስሐ መግባት አለብን። መጀመሪያ ንስሐ እንግባ። ከዛም በኋላ መስገድ፣ መጸለይ። በዚህ መቁጠሪያ ለምትፈልጉ ሰዎች ችግር የለም፣ እኔ አቀርብላችኋለሁ። እዘዙኝ። ስልኬን ከስር አስቀምጥላችኋለሁ ማለት ነው። ስልክ ቁጥር አድራሻ ይቀመጥላችኋል። በዚህ መቀጥቀጥ በስላሴ ስም በናዝሬቱ በኢየሱስ ክርስቶስ ስም እያላችሁ የአምልኮት ስግደት በመጀመሪያ ስትሰግዱ ጸሎት ከመጀመራችሁ በፊት አጋንንት እንዲጋለጥ፣ አጋንንት ድብቅ ሴራው እንዲጋለጥበት፣ ከኛ እንዲወጣ እንዲጋለጥ፣ የተደበቀው የሸመቀው እንዲጋለጥ ምንድን ነው ማድረግ ያለብን? መስገድ አለብን። መስገድ በስላሴ ስም እያልን መስገድ፣ ሰግድ ለአብ፣ ሰግድ ለወልድ፣ ሰግድ ለመንፈስ ቅዱስ እያልን መስገድ አለብን። አያችሁ፣ ይሄ የጠንቋይ ስራ አይደለም። የጠንቋይ ስራ መጽሐፍ ቅዱስ ይጠቅሳል እንዴ? ስገድ ይላል እንዴ? ንስሐ ግባ ይላል እንዴ? ቁረብ ይላል እንዴ? አይልም። ይሄንን ከተከተላችሁ እውነቴን ነው የምላችሁ በህይወታችሁ መስተካከል እንደሚኖር በአጭር ጊዜ ውስጥ ራሱ አጋንንቱ ስትገርፉት መናገር ይጀምራል ማለት ነው። በስላሴ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በጻድቃን በሰማዕታት በቅዱሳን ስም እያላችሁ እየቀጠቀጣችሁ መስገድ፣ እየቀጠቀጣችሁ መስገድ። ከዚያን በኋላ ምን ይሆናል ማለት ነው? እየተቃጠለ ይመጣል ማለት ነው። እዚህ ጋር ይሄ ፈረሴ ነው እያለ ጀርባችን ላይ እየተቀመጠ ወደኋላ የሚጎትተን ከዓላማችን፣ ከመንገዳችን፣ ከህይወታችን፣ ከእድገታችን ወደኋላ የሚጎትተን ርኩስ መንፈስ ጀርባችን ላይ ነው የሚቀመጠው። ከዛ ደግሞ ፊታችን ይቀመጣል፣ አይናችን ላይ ይቀመጣል። አያችሁ፣ ለምን ሰዎች አይተውን ከኛ ጋር ተቃራኒ ሀሳብ እንዲኖራቸው፣ አያችሁ፣ የኛ የሆነውን ሁሉ እንዲጋርድ የሚያደርግ ርኩስ መንፈስ ነው ማለት ነው። ክፍል 2 ይህንን ይመስላል። እናንተ ደግሞ ይህንን አስተምህሮ ይህንን የእግዚአብሔራዊ መልእክት ለሁሉም ተደራሽ ማድረግ አለባቸው። የተዋህዶ ልጆች ይሄ ማናችንም ህይወት ላይ ያለ ነገር ነው። ራሳችንን እንፈትሽ፣ መንፈስን ሁሉ እንመርምር። እግዚአብሔር የሚጠላቸውን ነገሮች አድርጉ እያለ የሚገፋፋንን ነገር መቃወም መቻል አለበት። ዲያብሎስን ተቃወሙት ብሏላ ሐዋርያው ቅዱስ ጳውሎስ፣ ዲያብሎስን ተቃወሙት ነው ያለው። ኦሪት ዘዳግም ምዕራፍ 20 ቁጥር 5 ላይ ሴት በወንድ ልብስ የወንድ ልብስ አትልበስ፣ ሴት የወንድ ልብስ አትልበስ፣ ወንድም የሴት በሆነው ነገር ሁሉ አያጊጥ አለ። አሁን ትውልዱ ሴቱ የወንድ ልብስ እየለበሰ ነው። አያችሁ፣ ይሄ በእግዚአብሔር ፊት የተጠላ ነው ይላል ራሱ እዛው ቃሉ ላይ ማለት ነው። በእግዚአብሔር ፊት በሰማይ የተጠላ ነው አለ። ወንዱ ሎቲ እያንጠለጠለ ነው፣ ሹርባ እያሳደገ ነው። አያችሁ፣ የሰው ልጅ የተከለከለውን የተጠላውን ሁሉ አሁን አብዛኛውን ጊዜ ማለት ነው፣ አብዛኛውን ጊዜ የነ አዛዝኤልን እንትን ነው እያደረግን ያለ ነው ማለት ነው። የነ ናምሩድን የነ አዛዝኤልን ስራ ነው እየሰራን እያደረግን ያለ ነው ማለት ነው። አሁን ይሄንን ጸባይ በውስጣችን ሲያሳየን መቃወም አለብን። ከእግዚአብሔር ጋር ተጣልተን ምን ውበት አለን? ከእግዚአብሔር ጋር ተለያይተን እግዚአብሔር የሚጠላውን ነገር እያደረግን ምን ህይወት አለን? ዘላለማዊ ተስፋስ ምን አለን? እስኪ ተመልከቱት። እስኪ ከዚህ ህይወታችን እግዚአብሔር፣ እውነቴን ነው የምላችሁ፣ ይህንን ጸሎት ስታደርጉ እንዲህ እያላችሁ ጸልዩ። የተዋህዶ ልጆች በማርያም በማርያም ከሁላችን ጋር ይሆን። ክፍል 3 ይቀጥላል።